من الشيطان الرجيم. ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በሕዝቦችም ሁሉ ውስጥ አላህን በብቸኝነት ተገዙ፣ ጣዖታትንም ራቁ በማለት በእርግጥ መልእክተኞችን ልከናል። ይህም መልእክት ከመጀመሪያው ሰው አደም ዓለይሂ ሰላም ጀምሮ የመጨረሻው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ድረስ የመጡ ነቢያት ከፈጣሪያቸው በመቀበል ሲኖሩትና ሲሰብኩት ኖረዋል። በቁርአን ላይ የተጠቀሱትን 25 ነቢያት ጨምሮ 124,000 ነቢያት በተለያየ ጊዜ እንደነበሩ በሐዲስ ተዘግቧል። ከነዚህም ውስጥ ኑህ፣ ኢብራሂም፣ ሙሳ፣ ዒሳ፣ ሙሐመድ የአላህ ሰላምና እዝነት በሁሉም ላይ ይሁንና በዋነኝነት ይጠቀሳሉ። ሁሉም የሚመሩት ወደ አንድ አቅጣጫ ነው፣ ወደ አንድ ብርሃን። የሰው ልጆች ለተፈጠሩለት ዓላማ እንዲኖሩ፣ የፈጣሪያቸውን ትዕዛዝ እንዲቀበሉና እንዲተገብሩ፣ ለፍጡራን ከማጎብደድ ለብቸኛ ፈጣሪያቸው እንዲያጎበድዱና በዚህም ፍጹምና ዘላለማዊ ስኬትን እንዲጎናጸፉ። በግሪጎሪያን የጊዜ አቆጣጠር 570 ዓመተ ልደት አካባቢ ነው። ከዒሳ ዓለይሂ ሰላም ወይም ኢየሱስ ለእስራኤል ልጆች መላክ በኋላ ሌላ መልእክተኛ ወደዚች ምድር አልመጣም። ዓለም በጨለማ ተውጣለች። ለፍጡራንና ለስሜት ተገዢ መሆን፣ በደል፣ ጭቆና፣ ክህደት ተንሰራፍቷል። በምስራቅ ሮማ የባዛንታይን ስርወ መንግስት፣ በፐርሺያ ደግሞ የሳሲኒድ ስርወ መንግስት በጊዜው የዓለምን አብዛኛውን ክፍል በግዛታቸው ያደረጉ ሀያላን ነበሩ። ሮማዎቹ የክርስትና እምነት ተከታይ ሲሆኑ፣ ፐርሺያዎቹ ደግሞ መጁስ ወይም እሳት አምላኪዎች ነበሩ። የፈጣሪ ብቸኛ መንገድ የሆነው የኢስላም ብርሃን ጭል ጭል እያለ ወደ መጥፋት ተቃርቧል። በዚህ ጊዜ ዓለም ዳግም ነፍስ የሚዘራባት፣ ከጫፍ እስከ ጫፍ ጨለማዋን ገፎ በብርሃን የሚሞላትን አንድ ነገር እየጠበቀች ነው።